የሲዳማ ክልል ርዕሰ መስተዳደር ደስታ ሌዳሞ በሰጡት ጋዜጣዊ መግለጫ አሸባሪው ህወሀት በስልጣን በቆየባቸው ዓመታት ከፋፋይና የግፍ አገዛዝ ሲያራምድ መቆየቱን አስታውሰዋል። መላው የኢትዮጵያ ሕዝብ ባደረገው ትግል የቡድኑን ጨቋኝ አገዛዝ ከትከሻው ላይ ማውረድ መቻሉን አመልክቷል። ቡድኑ ተቆጣጥሮት ከነበረው የስልጣን እርከን ዘወር ቢልም መቀሌ መሽጎ ከቆየ በኋላ ዳግም ወደ ስልጣን በመምጣት የተለመደ ጭቆናና ዝርፊያውን ለማስቀጠል አልሞ መንቀሳቀሱን ተናግሯል። ኢትዮጵያን በማፍረስ ለእርሱና ተልዕኮ ለሚሰጡት የውጭ ኃይሎች ምቹ ሁኔታን ለመፍጠር ጦርነት መክፈቱን ጠቅሷል። አሁን ባለው ነባራዊ ሁኔታ የሽብር ቡድኑ በውጭ ኃይሎች ጭምር በመታገዝ በከፈተው የወረራ ተግባር በዜጎችና በሀገር ሀብት ላይ መጠነ ሰፊ ውድመት እያስከተለ በመሆኑ ሰፊ ህዝባዊ ንቅናቄና ሀብት ማንቀሳቀስ አስፈላጊ ሆኖ መገኘቱን ገልጿል። በመሆኑም የክልሉ መንግስት አሸባሪው ህወሀት ግብዓተ መሬቱ እስኪፈጸም ድረስ ለሀገር ህልውና ቅድሚያ ሰጥቶ እንደሚሰራ አስገንዝበዋል። መላው የክልሉ ህዝብ በግንባር ለሚዋደቀው ሰራዊት ደጀን በመሆን ብሎም እድሜና ጤንነቱ የሚፈቅድ ሁሉ በግንባር በመሰለፍ ለህልውና ዘመቻው ምላሽ ለመስጠት ዝግጁ እንዲሆን ርዕሰ መስተዳደሩ ጥሪያቸውን አቅርበዋል።
ግብዓተ መሬቱን አረጋግጠን እስክንመለስ ድረስ የሚሰሩ ስራዎች በሙሉ ቅድሚያ ሀገር ለማዳን ትኩረት እንዲሰጠውና ቅድሚያ እንዲሰጠው፣ ሁለተኛ ምልአተ ህዝቡ በአጠቃላይ አሁን ያለውን ሁኔታ በውል እንዲገነዘብና ከዚህ በፊትም ጁንታ ያደረሰበትን ጉዳት በቅርብ የሚያውቀው በመሆኑ ለዳግም ጭቆና አልገዛም በማለት ከዳር እስከ ዳር ምልአተ ህዝቡ ግንባር ያለው የመከላከያ ሰራዊታችንን ለመደገፍ በመቀጠልም ደጀን ለመሆን መንቀሳቀስ እንዳለበትና በአጠቃላይ እድሜው እና ጤናው የሚፈቅድለት የህዝብ አካል በሙሉ መንግስት ለሚያደርገው ጥሪ ዝግጁ ሆነው እንዲጠብቅ።
በተለይ የሲዳማ ወጣት በህወሀት አገዛዝ ዘመን የመብት ጥያቄዎቹን በማንሳቱ ብቻ ሲታፈንና ህይወቱን ሲገብር የቆየ መሆኑን ያስታወሱት ርዕሰ መስተዳደሩ ወጣቱ ኃይልና ከዚህ በፊት በውትድርና ያገለገሉ የክልሉ ነዋሪዎች የጠላትን ኃይል ባለበት ለመቅበር ወደ ግንባር መዝመት እንዳለባቸው አመልክተዋል።
ጥያቄ በመጠየቁ ብቻ እየተደበደበ፣ እየተገደለ፣ እየታሰረ፣ እየተፈናቀለ የቆየ፣ መራራ ገፈቱን ሲቀምስ የቆየ ኃይል በመሆኑ አሁንም ዳግም ጁንታ ወደ ስልጣን መጥቶ በተመሳሳይ መልኩ እንዳይጨቁነው ባለበት ቦታ፣ ትግሉ ባለበት ቦታ ከሚታገሉ ኢትዮጵያውያን ጋር በማበርና በመተጋገዝ እዛው ጁንታውን መቅበር ስላለብን ሰፊ ዝግጅት አድርጎ ጥሪውን በንቃት እንዲጠባበቅ፣ በተለይ ከህዝቡ በተለያየ መልኩ ከዚህ በፊት በጦርነቱ ተሳትፎ የሚያውቅ፣ የጦርነት ልምድ ያለው፣ በፍጥነት ደግሞ ሄዶ መከላከያ ሰራዊታችን መደገፍ የሚችል በየወረዳ ጸጥታ ጽሕፈት ቤት ምዝገባ እንዲያካሂድና በተደራጀ አግባብ ወደ ግንባር የሚሄድበት ሁኔታ ላይ እንዲዘጋጅ።
በግንባር የህይወት መስዋዕትነት እየከፈሉ ለሚገኙ ለሀገር መከላከያ ሰራዊትና ሌሎች የጸጥታ አካላት ደጀን ለመሆንና በጦርነቱ ለተፈናቀሉ ዜጎች ድጋፍ ለማድረግ እንዲቻል ሀብት አሰባሳቢ ኮሚቴ በሚንቀሳቀስበት ወቅት ሁሉም አካል ካለው ላይ በማካፈል ምላሽ እንዲሰጥ መልእክታቸውን አስተላልፈዋል። የክልሉ ሰላምና ጸጥታ አስተማማኝ ሆኖ እንዲቀጥል ህዝቡ የውስጥ ሰላሙን ሊጠብቅ እንደሚገባ አመልክቷል። ህብረተሰቡ ጠጉረ ልውጦችንና ለጸጥታ ስጋት የሆኑ እንቅስቃሴዎችን በሚመለከትበት ወቅት ለጸጥታ አካላት ከመጠቆም ባለፈ ተባብሮ በመስራት ኃላፊነቱን መወጣት እንዳለበት አሳስበዋል። የኢትዮጵያውያን ኃይል በአንድነት ከተጋመደ ትልቅ አቅም እንደሚሆን የተናገሩት ርዕሰ መስተዳደሩ ተባብረን ከሰራን የድሉ ባለቤቶች እኛ እንሆናለን ሲሉ አስታውቀዋል።
ኢትዮጵያውያን ኃይልና አንድነት ከተጋመደ ትልቅ አቅም እንደሚሆን አንጠራጠርም። አሁን ለጊዜው ያጋጠመን የጁንታ ፈተናም ቢሆን ጊዜያዊ ነው እንጂ በተባበረ በኢትዮጵያዊነት ክንድ መቼም ቢሆን የተቀናጀ ጥረት አድርገን እናሸንፋለን። አሁን ያጋጠመውን ሁኔታ አስተካክለን ቀልብሰን የኢትዮጵያን ቀጣይነት እናረጋግጣለን። ጥረቱና ትግሉም ፍትሐዊ አገር የማስቀጠል ጉዳይም በመሆኑ የዚህ አይነት ፍትሐዊ ትግል የሚሳካና የመጨረሻ የማታ ማታ ድሉ የፍትሐዊነት በመሆኑ ይህንን እንደሚረጋገጥም ለአፍታም አንጠራጠርም።